ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያን ሰላማችሁ ይብዛ። እንደምን ሰንብታችኋል? ከዚህ ሰዓት ጀምሮ ሊደመጡ ይገባቸዋል ያልኳቸውን እጅግ ወሳኝ ጥብቅ ሰበር መረጃዎች አስደምጣችኋለሁ። ውድ ኢትዮጵያውያን፣ በዚህ የመረጃ ሰዓት ከምታደምጧቸው ጥብቅ ሰበር መረጃዎች መካከል እጅግ አስደንጋጭ በሆነ መልኩ በኦሮሚያ ክልል የሚንቀሳቀሰው የሸኔ ኃይል ወደ አማራ ክልል ገብቶ በርካቶችን እንደቀጠፈ ሰምቷል። ጭፍጨፋ ፈጽሟል። ከዚሁ ጋር በተያያዘ የፋኖ ኃይል እንዲሁም የሚሊሻ ኃይል በአንድነት ጥምር ጦሩም እጅግ አስደናቂ ገድልም እንደፈጸመ ነው የተሰማው። የት፣ መቼ፣ እንዴት ሊሆን ቻለም? መረጃውን አጣርቻለሁ። ወደ እናንተ በዚህ መረጃ ሰዓት የማቀርበው ጥብቅ ሰበር መረጃ ነው። ከዚህ መረጃ ወጣ ስንል ደግሞ ከራያ ጋር በተያያዘ የቀድሞ የአማራ ክልል ርዕሰ መስተዳድር የሆኑት አቶ አገኘሁ ተሻገር በርካቶችን ግራ ያጋባ ያወዛገበ መግለጫ ሰጠዋል የተባለው። ከዚህ ቀደም በገዛ አንደበታቸው ከተናገሩት ንግግር ጋር ሲነጻጸር ይህ ንግግራቸው አሳዛኝ ነው የተባለው። ምን ብሎ ይሆን አቶ አገኘሁ ተሻገር የቀድሞ የአማራ ክልል ርዕሰ መስተዳድር አሁን ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ የተናገሩ ንግግር ምን እንደሚመስል የማቀብላችሁ ሌላው ርዕሰ ጉዳይ ነው። አንድ አስደሳች ሰበር መረጃም አለኝ ከሳውዲ ጋር በተያያዘ መልካም ዜና ይፋ ተደርጓል፣ የማስደምጣችሁ ነው። ከዛ ወጣ ስንል ደግሞ በአሜሪካ በኩል ከአሜሪካ ሊጣል ጫፍ ደርሷል የተባለው ማዕቀብ አንዱ መጽደቁ ተሰምቷል። ከዚሁ ጋር በተያያዘ በርካታ መረጃዎች እየወጡ ይገኛሉ። ማዕቀቡ ምን ምንድን ነው የያዘው የሚለው ዙሪያና የተጣለው ማዕቀብ መቼ ይጸድቃል፣ በይፋ መቼ ወደ ስራ ይገባል የሚለውንም ነገር እንዲሁ የማስደምጣችኋል። እኚህን ሁሉ መረጃዎች በአንድ የመረጃ ሰዓት በዚህ ቪዲዮን እስከ መጨረሻ ድረስ ሲመለከቱ ያገኙታል። አብሬያችሁ የምቆየው እኔ ቴዎድሮስ ነኝ። ወደ ዝርዝር መረጃዎች ላቅና፣ አብራችሁ ይቆዩ። ኢትዮጵያውያን፣ ወደ መጀመሪያ መረጃ ከማቅናቴ በፊት ግን ለፈጣን ወቅታዊ በየሰዓታቱ ለሚለቁ መረጃዎች የ subscribe እንዲሁም የደወል ምልክቷን መጫኖ እንዲያረጋግጡ በትህትና የምጠይቀው ይሆናል። ወደ መጀመሪያ መረጃ ላቅና። በቅድሚያ እንድንመለከት የወደድኩት ከወደ አሜሪካ በኢትዮጵያ ጉዳይ ተያይዞ ጸደቀ የተባለውን አዲስ ሕግ ነው። ይህ ሕግ ምን ምን ይዟል? በምን ዙሪያ ላይ ያትታል? ሕጎቹስ አጠቃላይ በኢትዮጵያ ላይ የሚያመጣውስ ጫና ምንድን ነው የሚለውን ጉዳይ በቅድሚያ ወደ እናንተ ይዤላችሁ ላቀርብ ወደድኩኝ። ይህ እንግዲህ ይህ እቀባ እንዳይጣልና እንዳይጸድቅ በርካቶች በተለያዩ ዓለም አቀፍ ሚዲያዎች ድምፃቸውን ሲያሰሙ ነበር። ሌሎች ደግሞ በተቃራኒው ይህ አሁን የጸደቀው ኃይል ቢጸድቅም ብዙም ጉዳት እንደማያስከትል ሲናገሩ ቆይተዋል። እንግዲህ በአሜሪካ የሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ሜንዴዝ የቀረበው S 3199 ረቂቅ ሕግ ዛሬ ማለፉ ተሰምቷል። ኮሚቴው በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ርዕስ የቀረበው S 3199 ላይ ተወያይቶ ማሻሻያ ካደረገ በኋላ ነው ማሳለፍ የታወቀው። የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ተመልክቶ ያሳለፈው S 3199 ረቂቅ ሕግ በጠቅላይ የምክር ቤቱ አባላት እንዲጸድቅ የሚመራ ሲሆን ሕግ ሆኖ ለመውጣት የሕግ አውጪው ምክር ቤት ድምፅና የፕሬዝዳንቱን ፊርማ ማግኘት አለበት ነው የተባለው። S 3199 ረቂቅ ሕግ ለመጀመሪያ ጊዜ የቀረበው ባለፈው ዓመት ህዳር ወር ላይ ሲሆን ከዚህ ረቂቅ ጎን ለጎንም HR 6600 የተሰኘ በኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ ለማስፈን በሚል ርዕስ የቀረበ የውሳኔ ሀሳብ በሕግ አውጪው ምክር ቤት የውጭ ጉዳይ ቋሚ ኮሚቴ እንዲያየው መላኩን ቪኦኤ ዘግቧል። የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሊጸድቁ በመንገድ ላይ ናቸው የተባሉት S 3199 እና HR 6600 ኢትዮጵያን ከሌሎች ሀገራት ጋር የሚኖራትን የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፍቃድ እንዲጠለጠልና ራሷን የማትከላከልም ሽባ ሀገር የሚያረጋት በመሆኑ በአሜሪካ የሚኖሩ ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ጥሪ አቅርበው እንደነበር የሚታወስ ነው። ዛሬ እንግዲህ ጸድቋል የተባለው ይህ ምን ምን ይዟል የሚለውን ጉዳይ ወደ እናንተ ይዤላችሁ ለማቅረብ ያክል የ S 3199 አንኳር ውሳኔያዊ ጉዳዮች ስንመለከት የመጀመሪያው ለኢትዮጵያ የሚደረግ የመከላከያ፣ የጸጥታና የደህንነት ላይ የሚደረግ ድጋፍና ትብብር ይቋረጣል። ሌላው ለኢትዮጵያና ኤርትራ ከዓለም አቀፍ የ financial ተቋማት የሚመጡ ወይም የሚሰጡ ብድሮችና የብድር ማራዘሚያዎች ከለጋሽ አገራትና ግለሰቦች እንዲሁም ከዲያስፖራዎችም ጭምር የሚገኝ የፋይናንስ ድጋፍና የቴክኒክ ድጋፎች እንዳይፈቀዱም ይከለክላል ይላል ረቂቅ ሕጉም። ሌላው በኢትዮጵያ የሚደረጉ የስራ የመረጋጋትና የዲሞክራሲ ግንባታ ጥረቶችን በሚያደናቅፉ ግለሰቦች ላይ የንብረትና የጉዞ እገዳ ይተላለፍባቸዋል ይላል ረቂቅ ሕጉም። በኢትዮጵያ ውስጥ የተከሰቱ የዘር ማጥፋት ወንጀሎችን፣ የጦር ወንጀሎችንና የሰብአዊነት ወንጀሎችን crime against humanity ን ገለልተኛ ማጣራት እንዲያደርግ ይደነግጋል የተባለው አሁን የጸደቀው S 3199 የተባለው ረቂቅ ሕግ። ወደ ቀጣይ መረጃ ላቅና። ውድ ኢትዮጵያውያን፣ ቀጥሎ እንድንመለከት የወደድኩት አንድ የወደመ ንብረት እንዳለ ሰምቷል። ከሸኔ ጋር ተያይዞም የወጡ በተከታታይ ሁለት መረጃዎች አሉ። ሁለቱንም ወደ እናንተ ይዤላችሁ የማቀርብ ይሆናል። የመጀመሪያው እንግዲህ ከ100 በላይ ቤቶች በ12 ቀናት ውስጥ መቃጠላቸው ተገልጿል። ከመጋቢት 1 ቀን እስከ 12 ባሉት ቀናቶች ውስጥ በምስራቅ ወለጋ ሊሙ ወረዳ ስር የሚገኙ ከ100 በላይ ቤቶች በታጣቂዎች መቃጠላቸውንም አስተማማኝ ምንጮች ተናግረዋል። ስሜ እንዳይጠቀስ ያሉ የመረጃ ምንጫችን ከመጋቢት 1 እስከ 12 ባሉት ቀናት ብቻ ከ100 በላይ የሚሆኑ ቤቶች በታጣቂዎች ተቃጥለዋል ሲሉ ነው የገለጹት። አስከትለውም የነዋሪዎቹን ቤት የሚያቃጥሉት ጁንታና ሸኔ ናቸው ብለዋል። የህወሓት አባሎች በአካባቢው ይኖሩ እንደነበር የገለጹት የመረጃ ምንጩም መታወቂያቸው የተቀየረላቸው ወደ አዲስ አበባ እየገቡ ነው ሲሉም ጠቁመዋል። የህወሓት ታጣቂዎችም ከሊሙ ወረዳ ወጣ ብለው ክልል 6 ድንበር ላይ በዴሳና መንደር 8 የሚባሉ አካባቢዎች እንደሚገኙም ግለሰቡ መናገራቸው ሰምቷል። ከዚሁ ጋር በተያያዘ አንድ ልብ ሰባሪ በርካቶችን እያናገር የሚገኝ መረጃ አለ። ከወለጋ ጉዳይ ሳንወጣ ማለት ነው። የኦሮሚያ ክልላዊ መንግስት በምስራቅ ወለጋ የሸኔ አባላትን ትጥቅ አስፈታው በሚል ከላይ ምስሉ ላይ የምትመለከቱትን መሳሪያዎች እያዘዋወረ ይገኛል። እውነታው ግን ይህ አይደለም። የሸኔ መሳሪያ እንደዚህ ሆኖ አያውቅም። ከዚሁ ጋር በተያያዘ መረጃዎች ለማጣራት ሙከራ አድርጌ ነበረ። ከላይ ምስሉ ላይ የምትመለከቷቸው መሳሪያዎች እንግዲህ በኦሮሚያ ክልላዊ መንግስት ምስራቅ ወለጋ ከሚኖሩ የአማራ ተወላጆች ላይ መጠነ ሰፊ ዘመቻ በማድረግ የታጠቁትን መሳሪያ የገፋቸው ሲሆን ከኦነግ ሸኔ የተማረከ በማስመሰል በመንግስት ሚዲያዎች የሚነሳው ጉዳይ አሉባልታ እንደሆነ ገልጿል። እንግዲህ አካባቢ ነዋሪዎችም ይህንን ነገር ሲሰሙ በከፍተኛ ሐዘን ውስጥ እንዳሉ ሰምተዋል። ይህ ጉዳይ እውነት አይደለም። ይህ እነዚህ መሳሪያዎችን የታጠቀ የሸኔ ኃይል የለም። ይህ የገበሬ መሳሪያ መሆኑን እንድታውቁልኝ አክሎ እናንተ አቀበልኳችሁ መረጃውን። ወደ ምንጃር እናቅና። ወደ አማራ ክልል የኦነግ ሸኔ ታጣቂዎች ገብተው በርካታ በደሎች እንደፈጸሙ ሰምቷል። ከሚሊሻና ከፋኖ ጋርም ከፍተኛ ውጊያ ተደርጎ ነበረ። በውጊያውም ሸኔ ወደ መጣበት ተመልሷል የሚሉ መረጃዎች ይወጡ ይገኛሉ። ምን ነበር የተፈጠረው የሚኖሩ እናንተ ላስደምጣችሁ። በምንጃር ሸንኮራ በተፈጸመ ጥቃት የሰው ሕይወት አልፏል። በወረዳው አሞራ ቤት ቀበሌ ላይ ታጣቂዎች ፈጸሙት በተባለው ጥቃት በሰውና በንብረት ላይ ጉዳት ደርሷል። ጥቃቱ ከኦሮሚያ ክልል አዋሳኝ በሆነው አሞራ ቤት ቀበሌም አውራ ጎዳና መንደር ትናንት ከሰዓት የተፈጸመ ሲሆን የሰው ሕይወትና ንብረት ላይ ጉዳት ደርሷል ከሚል መረጃ ውጭ ምን ያህል እንደሆነ በቁጥር ይህ መረጃ እስከማጠናቅርበት ጊዜ ድረስ በቁጥር ለማስቀመጥ አልቻልኩም። ከፍተኛ ቁጥር ያለው ነው። ወረዳው ጥቃቱን ያደረሱ ታጣቂዎች በይፋ መግለጽ አልፈለገም። የጸረ ሰላም ኃይሎች እያለ ገልጿል። ነገር ግን እውነታው እነዚህ ግለሰቦች የኦነግ ሸኔና የኦነግ ልዩ ይቅርታ፣ የኦሮሚያ ልዩ ኃይልም አንዳንድ እንዳሉበት ነው መረጃዎች የደረሱኝ። የምንጃር ሸንኮራ ወረዳ ዋና አስተባባሪ አቶ ታደሰ ቡሰት ጥቃቱን በተመለከተ በሰጡት ማብራሪያ ትናንትና መጋቢት 20 ቀን 2014 ዓ.ም ከቀኑ 7 ሰዓት ጀምሮ ከኦሮሚያ ክልል ፈንታሌ ወረዳ አዋሳኝ በሆነው አሞራ ቤት ቀበሌ ልዩ ቦታ አውራ ጎዳና ተብሎ የሚጠራው መንደር ላይ ታጣቂዎች በተደራጀ እንዲሁም በቡድንና በከባድ መሳሪያ በታገዘ ጥቃት የሰዎች ሕይወት ሲያልፍ በንብረት ላይም ጉዳት ደርሷል ብለዋል። በጥቃቱ ጉዳት የደረሰባቸው ግለሰቦች በአራርቲ መጀመሪያ ደረጃ ሆስፒታልና ወደ አዲስ አበባ ከተማ ተልከው ሕክምና እየተደረገላቸው መሆኑን ዋና አስተዳዳሪው ገልጿል። አካባቢው ለዓመታት የተለያዩ ትንኮሳዎች ይስተዋልበት ነበር ያሉት አቶ ታደሰ የትናንቱ ግጭት ግን መነሻው በግልጽ የማይታወቅ ምናልባትም እነዚህ የታጠቁት ኃይሎች ከየት እንደመጡ ምንድን እንደነበራቸውም ዓላማ ለማረጋገጥ እንዳልቻለን ነው ገልጸናል ያሉት አቶ ታደሰ ቡሰት ለጊዜው ማንነታቸው አልታወቁም ሲሉ ገልጸዋቸዋል። ነገር ግን ይህ አገላለጽ ከዚህ በኋላ የሚቀጥል ከሆነ እጅግ አደገኛ ይሆናል የሚሉ የአካባቢ ነዋሪዎች ተበራክተዋል። የአካባቢ ነዋሪዎች ግን እንደገለጹ ከሆነ በግልጽ ይህንን ጥቃት የፈጸሙት የኦነግ ሸኔ ታጣቂዎችና አንዳንድም የልዩ ኃይል ልብስ የለበሱና የልዩ ኃይል አባል የሆኑ ወጣቶችም እንዳሉበት ገልጸዋል። ትናንት አመሻሽ ላይ እንዲሁም በተመሳሳይ ከ12 ሰዓት በኋላ በአካባቢው ፋኖ ሚሊሻና የፌዴራል ኃይል ገብቶ እንደነበረ ሰምቷል። ገብቻለሁ ያለውንም የኦነግ ሸኔና ሌሎች ኃይላትም ጠራርጎ አካባቢው እንዳስወጣ መረጃዎች ይወጡ ይገኛሉ። ከፍተኛ ጥቃትም ሰፊ ጥቃትም እንዳረሰባቸው መረጃዎች ይወጡ ይገኛሉ። ከዚሁ ጋር በተያያዘ እንዲህ መረጃዎችን ለመጨመር ያክል እንግዲህ ወደ አራት የሚጠጉ መኪና ተጭነው ነው እንደመጡ የተገለጸው። አካባቢ ነዋሪዎች እንደሚገልጹ ከሆነ በአማራ ክልል ይሄ ምንጃር ጋና አውራ ጎዳና የሚባለው ቀበሌ፣ ሌሎች አካባቢዎች ላይ ተመሳሳይ ጥቃት ሲፈጸም እንደነበረ ነው የተሰማው። እንግዲህ ጥቃቱ እጅግ እጅግ ልብ የሚሰብር ነው። በርካቶች ጨፍጭፈዋልም ነው የተባለ የሚገኘው። ህብረተሰቡ ይህ ይከሰታል ብሎ ባለመዘጋጃቱና ሚሊሻውና ሌሎች ኃይሎች ቦታ ቦታቸውን ያለመያዝ መቻላቸው ለዚህ ጥቃት በዋናነት እንደተጋለጡ ነው የመረጃ ምንጮች ከቦታው መረጃዎችን ያደረሱኝ። አሁን ባለው ሁኔታ ግን እንግዲህ ወደ አንድ አምቡላንስ፣ ሁለት ላንድ ክሮቨር እና አንድ ቅጥቅጥ መኪና እንደተማረከ እዛው አካባቢ የነበሩ ነዋሪዎች መረጃዎችን አድርሰውኛል። በጉዳዩ ተጨማሪ መረጃዎች ለማጣራት አሁንም ሙከራ እያደረኩ እገኛለሁ። የደረሱኝ መረጃዎች ግን በዚህ መልኩ ወደ እናንተ ይዤላችሁ ቀረብኩ። ወደ ቀጣይ መረጃ ላቅና። ቀጥሎ እንድንመለከት የወደድኩት እንግዲህ እጅግ መነጋገሪያ እየሆነ የሚገኘው የቀድሞ የአማራ ክልል ርዕሰ መስተዳድር የሆኑት የአቶ አገኘሁ ተሻገር መግለጫ ነው። አቶ አገኘሁ ተሻገር እንግዲህ ከራያ ጋር በተያያዘ ባነሱት ነገር በርካቶች ግራ ተጋብተዋል። ከዚህ ቀደም የአማራ ክልል ርዕሰ መስተዳድር በነበሩ ጊዜ አቶ አገኘሁ ተሻገር አሁን የምነግራችሁ ንግግር ተናግረው ነበረ። እንዲህ ያሉት የወልቃይት ጠገዴና የራያ ጉዳይ የማንነት ጉዳይ ማለት ነው፣ ፋይሉ የተዘጋ ነው። ከዚህ በኋላ በምንም ተአምር ተመልሶ የሚነሳ አይደለም። የራያ ሕዝብ የአማራ ሕዝብ አንድ አካል መሆኑን አረጋግጧልና መሰል የሆኑ መግለጫዎችን በፈረንጆች አቆጣጠር February 18 2021 ዓ.ም. ጀምሮ ተናግረው ነበር፣ መግለጫ ሰጥተው ነበረ። አሁን የፌዴሬሽን ምክር ቤት አፈ ጉባኤ በሆኑበት ጊዜ ደግሞ የተናገሩ ንግግር በርካቶች አናግሯል። የራያ ወሰንና የማንነት ጥያቄ የሚመለሰው በህገ መንግስቱ መሰረት ነው የሚል ንግግር ተናግሯል። ከዚህ ቀደም የአማራ ህዝብ ነው ፋይሉ ዘግቷል የሚለው ጉዳይ ገና መሆኑንና የራያ ወሰንና የማንነት ጥያቄ በህገ መንግስቱ መሰረት የሚመለስ ነው ሲሉም የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ ሆነው የተቀመጡት አቶ አገኘሁ ተሻገር መናገራቸው ተሰምቷል። ይህም ጉዳይ በርካቶችን አናግሯል። ጉዳዩ ያላችሁን ሀሳብ comment box ላይ አስቀምጡልኝ። ወደ መጨረሻ መረጃ ላቅና። በስተመጨረሻ ከሳውዲ አረቢያ ጋር በተያያዘ እንደ አስደሳች ሰበር መረጃ ይፋ ሆኗል። ዛሬ ማለዳ ጀምረው መግባት ጀምረዋል። ኢትዮጵያውያን በመከራ በችግር ውስጥ የነበሩ ኢትዮጵያውያን ወደ ሀገራቸው ዛሬ ጠዋት ጀምሮ መግባት መጀመራቸው ሰምቷል። ሳውዲ አረቢያ ውስጥ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ናቸው። እንግዲህ በዛሬው የገቡት ቁጥራቸው ወደ 498 እንደሆነ ነው የተገለጸው። ዛሬ ማለዳ አዲስ አበባ ቦሌ አውሮፕላን ማረፊያ በደረሰው በረራ ከሪያድ 157 ህጻናትና 341 ሴቶች ወደ ሀገራቸው መመለሳቸው ሰምቷል። በቅድሚያ ህጻናት፣ ሴቶችና እንዲሁ አቅመ ደካሞች በቅድሚያ እንደሚገቡ ተገልጿል። ቀጥሎ ደግሞ ነገና ከነገ ወዲያ የሚኖሩ የተለያዩ በረራዎች በተመሳሳይ ከፍተኛ ቁጥር ያላቸው ኢትዮጵያውያን ወደ ሀገራቸው ይገባሉ ተብሎ እንደሚጠበቅ መገለጹ ሰምቷል። ወደ ኢትዮጵያውያን ሰዓት አጠናቀሩት መረጃ ይመስል ነበረ። በቆየት ብዬ አንድ ቪዲዮ እናንተ አቀርባለሁ። ይህ ቪዲዮ እንግዲህ ወዳችን አዲስ አበባ አቶ ሽመልስ አብዲሳ እና አመራራቸው ለጽህፈት ቤት ማስፋፊያ ተብሎ ከጀመሩት የነዋሪዎች ማንሳት ጋር በተያያዘ ከፍተኛ ተቃውሞ ተነስቷልና ከዚሁ ጋር በተያያዘ ነዋሪዎች ቃለ መጠይቅ የተደረጉበትን አንድ ቪዲዮ እናንተ አደርሳለሁ። ለአሁኑ ግን ከወዲሁ።